ተውበት ብሎ ማለት መመለስ ነው ይላል። አላሁ ስብሓነሁ ወተዓላ ከሚጠላው ነገር ዛሂረን ወባጢና በውስጡም ውጫዊም በሆነው በሁሉም ነገር ወደ አላህ ስብሓነሁ ወተዓላ ጥቅልል ብሎ ከሚጠላው ነገር ወደሚወደው ነገር መመለስ ነው ተውበት ብሎ ማለት ይላል። በር ከፍቶልናል ከእዝነቱ ከረሕመቱ፣ እንዲሁም ደግሞ ቃል ገብቶልናል። አንድ ሰው ወደሱ ከተመለሰ ተውበት ካደረገ አላሁ ስብሓነሁ ወተዓላ ያንን ተውበቱን ሊቀበለው ማለት ነው። ወደ አላህ ስብሓነሁ ወተዓላ መመለስ ይኖርብናል። ማንም የሰው ልጅ ከወንጀል የሚጸዳ የለም። ስለዚህ ወደ አላህ ስብሓነሁ ወተዓላ መመለስ ተውበት ማድረግ ይኖርብናል። ወንጀላችንን እንድንፈራ ይገባናል ማለት ነው። አንድ ሰው በዚህ ወንጀሉ ላይ ሙማረሳ የሚያደርግ የሚቀጥል ከሆነ ወደ አላህ ስብሓነሁ ወተዓላ የማይመለስ ከሆነ ከባድ አደጋ ነው ማለት ነው። አላህ ስብሓነሁ ወተዓላ እንዲህ የተውበቱን በር ከፍቶ እየጠራን ነው ማለት ነው። በሌላም አያ አላህ ስብሓነሁ ወተዓላ አንድ ሰው ምንም አይነት ወንጀል ቢሰራ እንደሚቀበለው ሲናገር إن الذين فتنوا المؤمنين والمؤمنات ثم لم يتوبوا فلهم عذاب جهنم ولهم عذاب الحريق። እነዛ ሙእሚኖችን የገደሉ ያሰቃዩ የቀጡ የሆኑ አካላቶች ተውበት ካደረጉ ያኒ ምንድነው ለነሱም አሳማሚ የሆነ ቅጣት አላቸው፣ እሳት አላቸው ይላል። ግን ተውበት ካደረጉ ከዛም አላሁ Subhanahu ثم لم يتوبوا ተውበት ካላደረጉ ነው። ተውበት ካደረጉ ግን አላሁ Subhanahu Wa Ta'ala ይምራቸዋል ማለት ነው። الله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا من يهده الله فلا مضل له ومن يضلل فلا هادي له وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. أما بعد فإن أصدق الحديث كتاب الله وخير الهدي هدي محمد صلى الله عليه وسلم وشر الأمور محدثاتها فإن كل محدثة بدعة وكل بدعة ضلالة وكل ضلالة في النار. إخوتي في الله، نتذاكر معكم عن التوبة. فالتوبة أمرها عظيم ومنزلتها في الدين عالية ورفيعة. ስለ ተውበት እንተዋወሳለን። ተውበት እስልምና ላይ ያለው ቦታ፣ በዲን ውስጥ ያለው ደረጃና ስለ ፈዳኢሏ በተውበት ዙሪያ እንመካከራለን፣ እንተዋወሳለን ማለት ነው። قال ابن القيم رحمة الله تعالى عليه: وأكثر الناس لا يعرفون قدر التوبة ولا حقيقتها فضلا عن القيام بها علما وعملا وحالا، ولم يجعل الله سبحانه وتعالى محبته للتوابين إلا وهم خواص الخلق لديه، ولولا أن التوبة اسم جامع لشرائع الإسلام وحقائق الإيمان لم يكن الرب تبارك وتعالى يفرح بتوبة عبده ذلك الفرح العظيم. አብዛኛው ሰው ምን ይላል ኢብኑ ቀይም አላህ Subhanahu Wa Ta'ala ይዘንለትና አብዛኛው ሰው የተውበትን ቀድር አይረዳም፣ አያውቀውም አለ። ትክክለኛ እውነታውን ተውባ የሚለውን ነገር አይደለም አውቆ ሊሰራበት ሊቆምበት በትክክል ቀርቶ ስለ ተውበት በትክክል አያውቅም፣ ቀድሩን አያውቅም ብሎ ይናገራል ማለት ነው። ትልቅ የሆነ ዒባዳ እንደሆነ ትልቅ ዒባዳ ስለሆነ አላሁ ስብሓነሁ ወተዓላ ውዴታውን ወደሱ ተውበት ለሚያደርጉ አድርጓል። ያኔ ወደሱ ለሚመለሱ ተውበት ለሚያደርጉ ሰዎች አላሁ ስብሓነሁ ወተዓላ ውዴታውን አድርጎላቸዋል አለ። እንዲሁም ደግሞ ትልቅ ዒባዳ ባይሆን በል እስሙን ጃሚዑን ሊሸራኢዕ ልእስላም አለ። ሰብሰብ አድርጎ የሚሰም ነው የሸሪዓ ድንጋጌዎችን በሙሉ ማለት ነው። ወሐቃኢቅ ልኢማን እውነተኛ ኢማንንም በዚህ በተውበት ውስጥ ይገባል እያለ ነው። ይህማ ባይሆን ኑሮ አላሁ ስብሓነሁ ወተዓላ ያንን ደስታ አይደሰትም ነበር። አንድ ባሪያ ወደሱ ተውበት ሲያደርግ የሚደሰተውን ደስታ አላህ አይደሰትም ነበረ። ነገር ግን ትልቅ ዒባዳ ስለሆነ ነው ይላል። በመቀጠልም ምን ይላል? التوبة هي حقيقة دين الإسلام ይላል። ተውበት ትክክለኛው እውነተኛው እስልምና ነው ይላል። والدين كله داخل في مسمى التوبة ዲን ተውባ በሚለው ስያሜ በሙሉ ይገባል አለ። وبهذا استحق التائبون أن يكون حبيب الله አለ። ለዛም ነው ተውበት የሚያደርግ ሰው ተገቢ የሆነው የአላህ Subhanahu Wa Ta'ala ሐቢብ ሊሆን ወዳጅ ሊሆን። فإن الله يحب التوابين ويحب المتطهرين ይላል። አላህ Subhanahu Wa Ta'ala ተውበት የሚያደርጉትን እንዲሁም ደግሞ ጣሂር የሆኑትን ከወንጀልም ሆነ ያኒ ዛሂር ከሚታየው ቆሻሻ እንዲሁም ደግሞ ባጢን ማዕናዊ ከሆነውም ከሽርክ ከቢድዓ ከወንጀል የጸዱትን አላህ Subhanahu Wa Ta'ala ይወዳቸዋል እያለ ምን ይላል? ኹላሳው ንግግሩን ቀጠለና ኢዘን አተውበቱ ይላል هي الرجوع عما يكرهه الله وتعالى ظاهرا وباطنا إلى ما يحبه ظاهرا وباطنا። ስለዚህ ተውበት ብሎ ማለት መመለስ ነው ይላል። አላሁ ስብሓነሁ ወተዓላ ከሚጠላው ነገር ዛሂረን ወባጢና በውስጡም ውጫዊም በሆነው በሁሉም ነገር ወደ አላህ ስብሓነሁ ወተዓላ ጥቅልል ብሎ ከሚጠላው ነገር ወደሚወደው ነገር መመለስ ነው ተውበት ብሎ ማለት ይላል። فالله عز وجل فتح لنا باب التوبة ووعدنا بالقبول مهما عظمت التوبة وكثرت أو الخطيئة الذنوب مهما عظمت الذنوب ወንጀል አላህ ስብሓነሁ ወተዓላ የተውበትን በር ከፍቶልናል ከእዝነቱ ከረሕመቱ። እንዲሁም ደግሞ ቃል ገብቶልናል አንድ ሰው ወደሱ ከተመለሰ ተውበት ካደረገ አላሁ ስብሓነሁ ወተዓላ ያንን ተውበቱን ሊቀበለው ማለት ነው። ቢበዛም ወንጀሉ ቢሰፋም ቢተልቅም ተውበት እስካደረገ ድረስ የተውበትን መስፈርት አሟልቶ አላሁ ስብሓነሁ ወተዓላ ይቀበለዋል። የተውበትን በር ከፍቶታል ማለት ነው። قال الله تبارك وتعالى وأنيبوا إلى ربكم وأسلموا له من قبل أن يأتيكم العذاب ثم لا تنصرون። ወደ አላሁ ስብሓነሁ ወተዓላ ተመለሱ ይላል። ለሱ እጅ እግር ስጡ፣ ካላችሁበት ጥፋት ተመለሱ፣ ወደ ጌታችሁ ተጸጸቱ። አላሁ ስብሓነሁ ወተዓላ ወደሱ ተመላሽ የሆነን ባሪያ እሱ ይቀበለዋልና ነው። وقال تعالى ወሁወ አለዚ የቅበሉ ተውበተ ዐን ዒባዲህ ወያዕፉ ዐን ሰይአት ይላል። እሱ ነው ያ አላሁ ስብሓነሁ ወተዓላ ተውበትን ከባሮች የሚቀበለው፣ ወያዕፉ ዐን ሰይአት ከወንጀል ከሰይአት አላሁ ስብሓነሁ ወተዓላ ይቅር ይላልና ወደሱ ተመለሱ ማለት ነው። ተውበት አድርጉ። ናም አንድ ሰው ተውበት አድርጎ ወንጀል ሰርቶ ወደ ጌታው ከተመለሰ፣ ተውበት ካደረገ፣ ጽድት ያለ ተውበት፣ ተውበተን ነሱሐ መካሪ የሆነውን መመለስ ከተመለሰ በዛ በወንጀሉ አይወቀስም ማለት ነው። የሰው ልጅ የሚወቀሰው ወንጀል ላይ ሲዘወትር እንዲሁም ደግሞ ከዛ ተውበት ሳያደርግ ሲቀር ነው እንጂ አስሉ ምንድነው? አላህ Subhanahu Wa Ta'ala እንድንሳሳት አድርጎ ነው የፈጠረን ማለት ነው። ከስተት ነፃ የሚሆን የለም። ከስተት ከወንጀል ነፃ የሚሆን የለም። ነገር ግን የአላህ Subhanahu Wa Ta'ala ወልዮችም ደጋግ ባሮችም የሚበልጡን ተውበት በማድረግ በመመለስ ነው። እንዲሁም ደግሞ ወንጀል ላይ ባለመዘውተር ነው። ስለዚህ አላህ Subhanahu Wa Ta'ala ባሮቹ ወደሱ እንዲመለሱ ተውበት እንዲያደርጉ ይገፋፋል። ዱንያ ላይ የትኛውንም አይነት ወንጀል ቢሰራ አንድ ሰው አላህ Subhanahu Wa Ta'ala ወደ እኔ ተመለስ፣ قل للذين كفروا إن ينتهوا يغفر لهم ما قد سلف። ሐታ እነዛን እንኳን እስልምናን የሚዋጉት ኩፍር ላይ ሆነው ለዛ ለክህደታቸው ለኩፍራቸው ሰይፍ የሚመዙት ማለት ነው የሚጋደሉት ሙስሊሞችን የአላህ Subhanahu Wa Ta'ala ወልዮችን ተውበት ካደረጉ ያ ያለፈው ነገር ያለፈው ክህደት ሽርክ አላህ Subhanahu Wa Ta'ala ይምርላችኋል በላቸው ያለ ረሱል ዓለይሂ ሰላቱ ወሰላምን ያዛቸዋል ማለት ነው። በሌላም አያ ለቀድ ከፈረ الذين قالوا إن الله ثالث ثلاثة وما من إله إلا إله واحد وإن لم ينتهوا عما يقولون ليمسن الذين كفروا منهم عذاب أليم أفلا يتوبون إلى الله ويستغفرون ይላል። እነዛ አላህ የሶስት ሶስተኛ ነው ብለው የሚያምኑ ባሮች ያኒ ምንድነው እንደካዱ ኩፍር ላይ እንደሆኑ ኩፋሮች እንደሆኑ አላህ Subhanahu Wa Ta'ala ይናገራል። ከዚህም እምነታቸው ከዚህ ክህደታቸው እንዲቆጠቡ አላህ Subhanahu Wa Ta'ala ያስጠነቅቃል። ወኢን ለም የንተሁ ከዚህ ንግግራቸው ከዚህ ክህደታቸው የማይመለሱ ከሆነ አሳማሚ የሆነ ቅጣት ይነካቸዋል ካለ በኋላ አፈላ የቱቡን ተውበት አያደርጉምን? አላህ ይገፋፋቸዋል። ይህን አያ ኢብኑ ከሲር ረሕመቱላሂ ተዓላ ዐለይሂ ሲያብራራ ምን ይላል? ወሃዛ ሚን ከረሚህ አፈላ የቱቡነ የሚለውን ሲያብራራ ወሃዛ ሚን ከረሚህ ወሉጥፊህ ወረሕመቲህ ቢኸልቂህ مع هذا الذنب العظيم وهذا الافتراء والإفك فالله عز وجل يدعوهم إلى التوبة فمن تاب إليه تاب عليه ይላል። ከዚህ ቅጥፈታቸውም ጋር ከዚህ ከባድ ከሆነ ውሸት ወንጀላቸውም ክህደታቸውም ጋር አላሁ Subhanahu Wa Ta'ala ይጠራቸዋል ወደሱ እንዲመለሱ ተውበት እንዲያደርጉ። እዚህ ዱንያ ላይ ተውበት ካደረጉ አላህ Subhanahu Wa Ta'ala ይቀበላቸዋል። አዛኝ ሩህሩህ ጌታ ስለሆነ ማለት ነው። ስለዚህ ምንድነው ሁላችንም ተውበት ማድረግ አለብን ነው። ወደ አላህ Subhanahu Wa Ta'ala መመለስ ይኖርብናል። ማንም የሰው ልጅ ከወንጀል የሚጸዳ የለም። ስለዚህ ወደ አላህ Subhanahu Wa Ta'ala መመለስ ተውበት ማድረግ ይኖርብናል። ወንጀላችንን እንድንፈራ ይገባናል ማለት ነው። አንድ ሰው በዚህ ወንጀሉ ላይ ሙማረሳ የሚያደርግ የሚቀጥል ከሆነ ወደ አላህ Subhanahu Wa Ta'ala የማይመለስ ከሆነ ከባድ አደጋ ነው ማለት ነው። አላህ Subhanahu Wa Ta'ala እንዲህ የተውበቱን በር ከፍቶ እየጠራን ነው ማለት ነው።
በሌላም አያ አላህ Subhanahu Wa Ta'ala አንድ ሰው ምንም አይነት ወንጀል ቢሰራ እንደሚቀበለው ሲናገር إن الذين فتنوا المؤمنين والمؤمنات ثم لم يتوبوا فلهم عذاب جهنم ولهم عذاب الحريق። እነዛ ሙእሚኖችን የገደሉ ያሰቃዩ የቀጡ የሆኑ አካላቶች ተውበት ካደረጉ ያኒ ምንድነው ለነሱም አሳማሚ የሆነ ቅጣት አላቸው፣ እሳት አላቸው ይላል። ግን ተውበት ካደረጉ ከዛም አላሁ Subhanahu ثم لم يتوبوا ተውበት ካላደረጉ ነው። ተውበት ካደረጉ ግን አላሁ Subhanahu Wa Ta'ala ይምራቸዋል ማለት ነው። ወሊተውበቲ ፈዳኢሉን ዐዚመ፣ ተውባ ብዙ የሆነ ፈድል ብዙ የሆኑ ትሩፋቶች አሏት ማለት ነው። ነዝኩር ማ የሰረ አላሁ ለና፣ አላሁ Subhanahu Wa Ta'ala ያገራልንን እንጠቅሳለን ማለት ነው። فمن فضائل التوبة أنها سبب للفوز والفلاح። አንድ ሰው ነፃ ሊወጣ ፈላህ ሊያገኝ በዱንያም በአኺራም ሰበብ ነው ማለት ነው ተውበት ካደረገ። لذا قال الله عز وجل وتوبوا إلى الله جميعا أيها المؤمنون لعلكم تفلحون ይላል። አላህ Subhanahu Wa Ta'ala ያዘናል። ሁላችሁም አማኞች ሙእሚኖች ወደ አላህ Subhanahu Wa Ta'ala ተውበት አድርጉ ተመለሱ ይለናል አላህ Subhanahu Wa Ta'ala። ለምን ፈላህ እንድታገኙ ነጃ እንድትወጡ በዱንያም በአኺራም ወደ አላህ Subhanahu Wa Ta'ala ተውበት አድርጉ ተመለሱ ይላል። በሌላም አያ አንድ ሰው ወደ አላህ ተውበት ካደረገ ያ ወንጀሉን አላሁ Subhanahu Wa Ta'ala በኸይር ስራ እንደሚመነዳለት ይናገራል። ኢላ መን ታበ ወአመነ ወዐሚለ ዐመለን ሷሊሓ ፈኡላኢከ ዩበድሉ አላሁ ሰይአቲሂም ሐሰናት ይላል። እነዛ ወንጀሎችን ከጠቀሰ በኋላ ተውበት ካደረጉ ግን ይህን ወንጀላቸውን አላህ Subhanahu Wa Ta'ala በኸይር ስራ ይተካላቸዋል። ተመልከቱ፣ አንድ ሰው ብዙ ኢስራፍ ሊያደርግ ይችላል፣ ብዙ ወንጀል ሊሰራ ይችላል። ተውበት ካደረገ ግን ትልቅ የሆነ ምንዳ ይጠብቀዋል ማለት ነው። ይሄ የሚከሰተው የሚያገኘው ይህን አጅር በተውበት ምክንያት ነው ማለት ነው። በሌላም አያ إن الله يحب التوابين ويحب المتطهرين ይላል። ተውበት ካደረገ አንድ ሰው ሰበብ ነው አላሁ Subhanahu Wa Ta'ala እንዲወደው ማለት ነው። ሌላም ብዙ ኸይራት በረካ እንዲወርድ እንዲከሰት አላሁ Subhanahu Wa Ta'ala ተውበትን ሰበብ አድርጎታል ማለት ነው። ስለ ኑህ ዓለይሂ ሰላቱ ወሰላም ሕካያ ሲያደርግልን ምን ይላል? فقلت استغفروا ربكم إنه كان غفارا يرسل السماء عليكم مدرارا ويمددكم بأموال وبنين ويجعل لكم جنات ويجعل لكم أنهارا። ተውበት አድርጉ። ተውበት ካደረጋችሁ አላህ Subhanahu Wa Ta'ala ተከታታይ ዝናብን በረካ ያለው በገንዘብም በልጆችም አላህ Subhanahu Wa Ta'ala በረካ ያደርግላችኋል። ይህ እነዚህ ነገራቶች ለእናንተ ምንድነው ያኒ ይሰፍናሉ፣ ያኒ ታገኛላችሁ ተውበት በማድረጋችሁ ምክንያት ይላል ማለት ነው። ሌላው አላሁ Subhanahu Wa Ta'ala ይደሰታል አንድ ባሪያ ተውበት በማድረጉ ማለት ነው። ተውበት ሲያደርግ አንድ ባሪያ አላህ Subhanahu Wa Ta'ala ወደሱ ሲመለስ አላሁ Subhanahu Wa Ta'ala ይደሰታል። ያ ባሪያ ነፃ ስለወጣ ማለት ነው። ከወንጀሉ ተውበት አድርጎ ወደ አላህ ስለተቃረበ ወደ አላህ ስለተመለሰ ያን ነገር አላህ Subhanahu Wa Ta'ala ያስደስተዋል ማለት ነው። ማነሁ ቢቀጥል በዛ ወንጀል ያ ባሪያ ለአላህ Subhanahu Wa Ta'ala የሚቀንስበት ነገር የለም ማለት ነው። የፈለገውን ወንጀል ሰርቶ ቢገናኘው አላህ Subhanahu Wa Ta'ala ከንግስናው ከአምላክነቱ ከጌትነቱ የሚቀንስበት ነገር የለም። መን ዐሚለ ሷሊሐን ፈሊነፍሲህ ወመን አሳአ ፈዐለይሃ እንዳለው ማለት ነው። አንድ ሰው መልካም ከሰራ ለራሱ ነው፣ ወንጀልም ከሰራ በራሱ ላይ ነው ማለት ነው። ከመሆኑም ጋር ግን አላሁ Subhanahu Wa Ta'ala ይደሰታል ወደሱ አንድ ሰው ተውበት ሲያደርግ። በል ደስታውንም የገለጹበት ምሳሌ በጣም የሚገርም የሆነ ምሳሌ ነው። ففي الصحيحين من حديث أنس بن مالك رضي الله عنه قال عليه الصلاة والسلام: لله أشد فرحا بتوبة عبده حين يتوب إليه من أحدكم كان على راحلته بأرض فلاة فانفلتت منه وعليها طعامه وشرابه فأيس منها فأتى الشجرة فاضطجع في ظلها ብለው ሐዲሱ እንደምታውቁት ማለት ነው። አነስ ብን ማሊክ ባስተላለፈው ረሱል ዓለይሂ ሰላቱ ወሰላም እንዲህ ይላሉ አለ፣ አላሁ ስብሓነሁ ወተዓላ የበለጠ ይደሰታል ከዚህ ባሪያ። አንድ ሰው ያን ባሪያ ሲጠቅሱት በረሃ ላይ ያለ ባሪያ ነው። መጓጓዣው ላይ ምግቡ፣ መጠጡ፣ ስንቁ የያዘች መጓጓዣ እንደጠፋችው ማለት ነው። ምንም ነገር የለም። ሰውየው የሚጠብቀው ሞት ብቻ ነው፣ አደጋ ነው። ውሃ የለም፣ ምግብ የለም። ስለዚህ ተስፋ ቆርጦ ሰውየው ወደ ሆነች ዛፍ መጥቶ ጥላዋ ላይ ተጠልሎ ያኔ እንደተደገፈ ሸረብ እንዳደረገው ብንን ስል ያቺ ግመል ትመጣለች። ያኔ እሱ ጋር ሁና ያገኛታል፣ ያያታል። ፈአኸዘ ቢኺጣሚሃ በዛ በልጓሟ ይዞ በጣም ተደስቶ ምን ይላል? ሚን ሽደት الفرح ከመደሰቱ የተነሳ اللهم أنت عبدي وأنا ربك أخطأ من شدة الفرح አሉ ረሱል عليه الصلاة والسلام። በጣም ተደስቶ ምን ይላል? አንተ اللهم أنت عبدي፣ አላህ አንተ አምላኬ ወይ አንተ ለኔ ባሪያ ነህ አለ። ወአነ ረቡክ እኔ ደግሞ ጌታህ ነኝ። ያኒ ተከለመ ቢከሊመት الكفر لكنه لم يقصد بها ያኒ ከደስታው የተነሳ ኩፍር ክህደት የሆነ ንግግር ተናገረ። ነገር ግን ያንን ፈልጎበት አይደለም የፈለገበት اللهم አንተ ረቢ ወአና አብዱክ ያረጋገጠ ነው የፈለገበት። እኔ የተዋረድኩ ደካማ የሆንኩ ባሪያህ ነኝ፣ አንተ ጌታዬ ፈጣሪ መጋቢ ነህ ብሎ ለመናገር ሲል ያንን ያኒ ከባድ የሆነ ንግግር ተናገረ ከደስታው የተነሳ ማለት ነው። አላሁ ስብሓነሁ ወተዓላ አንድ ባሪያ ተውበት ሲያደርግ ከዚህ የበለጠ ይደሰታል ብለው ረሱል ዓለይሂ ሰላቱ ወሰላም ነገሩን ማለት ነው። ወሚን አስማኢላሂ አልሑስና አተዋብ ከአላህ ስብሓነሁ ወተዓላ ከሚያማምሩ ስሞች አንደኛው ተዋብ ነው። الذي لم يزل يتوب على التائبين ويغفر ذنوب المنيبين كما قال إمام السعدي رحمة الله تعالى عليه። التواب ነው ያኔ አላህ ስብሓነሁ ወተዓላ አልተወገደም። ምንድነው ተውበት የሚያደርጉ ሰዎች ወደሱ የሚመለሱ ሰዎችን ተውበታቸውን ከመማር ማለት ነው። አንደኛ አላህ Subhanahu Wa Ta'ala ተውበት እንዳደረጉ የሚወፍቃቸው እሱ ነው። ስለዚህ የተለያዩ ወንጀል ላይ ወድቀን ሊሆን ይችላል። ከዛ ወንጀል መውጣት አቅቶን ሊሆን ይችላል። የመጀመሪያ አላህ Subhanahu Wa Ta'ala መለመን አለብን። ንጹህ የሆነን ተውባ መካሪ የሆነውን ተውበት መመለስን አላሁ Subhanahu Wa Ta'ala እንዲወፍቀን ማለት ነው። ናም አላህ መለመን አለበት። ማንም ሰው በራሱ ኃይል ከወንጀል ነፃ ከነፍሱ ሸር ተንኮል ሊድን አይችልም። ስለዚህ ጠዋት ማታ አላሁ Subhanahu Wa Ta'ala መለመን ይኖርብናል። እውነተኛ ተውበትንም አላሁ Subhanahu Wa Ta'ala እንዲወፍቀን ማለት ነው። ናም አላሁ Subhanahu Wa Ta'ala ከእዝነቱ ባሮች ተውበት እንዳደርጉ ይወፍቃቸዋል። በመቀጠልም ያንን ተውበት ይቀበላቸዋል፣ ወንጀላቸውን ይምራቸዋል ማለት ነው። ናም ትንሽም ቢሆን መናቅ የለብንም ወንጀል ማለት ነው። ትንሽም ብትሆን ማለት ነው። እንዲሁም አላህ Subhanahu Wa Ta'ala ከእዝነቱ አንድ ሰው ወንጀል መልካም ስራ ከሰራ ወዲያው ይጻፍለታል። ወንጀል ከሰራ ግን ያንን ወንጀል የሚጽፈው መላኢካ 6 ሰዓት ያህል ይጠብቀዋል አሉ ረሱል ዓለይሂ ሰላቱ ወሰላም። روى الطبراني في الكبير والبيهقي في الشعب بسند حسن حسنه الألباني من حديث أبي أمامة رضي الله عنه قال عليه الصلاة والسلام: إن صاحب الشمال ليرفع القلم 6 ساعات عن العبد المسلم المخطئ أو المسيء قالوا رسول عليه الصلاة والسلام። صاحب الشمال በግራ በኩል ያለው እሱ የሚጽፈው ወንጀል የሚጽፈው ምንድነው? ያነሳል፣ ቀለሙን ያነሳል፣ አይጽፍም። አንድ ወንጀለኛ ከሆነ ሙስሊም ላይ 6 ሰዓት ይጠብቀዋል አሉ። فإن ندم ወስተግፈረ አላህ አልቃሃ፣ በዛ በ6 ሰዓት ክፍተት ውስጥ ተጸጽቶ ተውበት ካደረገ፣ ከተቆጨ፣ ነደም ካደረገ ምንድነው አልቃሃ ይተዋታል፣ አይጻፍበትም ማለት ነው። ሱብሃንአላህ ወላሂ ትልቅ የሆነ እድል እኮ ነው። ትልቅ የሆነ እዝነት ነው ከአላህ Subhanahu Wa Ta'ala። በአላህ ላይ ጠፊ እንጂ ጠፊ የሆነ አካል እንጂ አይጠፋም ማለት ነው። ይሄን ሁሉ እዝነት፣ ይሄን ሁሉ ረሕማ የአላህ Subhanahu Wa Ta'ala እዝነት ጥሰን ነው ማለት ነው ጀሃነም የሚገባ ሰው የሚገባው ማለት ነው። 6 ሰዓት ፉርሳ ማለት ትልቅ ነገር እኮ ነው። በዛ ማዕከል ላይ ከተጸጸተና ከተመለሰ ምንድነው ይተወዋል፣ አይጽፍበትም አሉ። ወኢላ ከተበ ዋሂዳ፣ አለበለዚያ ግን በዛን ሰዓትም ተውበት ካላደረገ አንድ ነው የሚጻፍበት። ኸይር ስራ ግን ከ10 እስከ 700 አላህ Subhanahu Wa Ta'ala እስከሚሻው እንደ ሰውየው ኢኽላስ እንደ ሰውየው የቂን በዛ አላህ Subhanahu Wa Ta'ala እንደሚፈልገው ልክ አላህ Subhanahu Wa Ta'ala ምንድነው ከፍ ያባዛለታል። ወንጀል ከሆነ ግን አንድ ነው የሚጻፍበት ማለት ነው። አንድ ይጽፍበታል አሉ። ስለዚህ ከትልቁም ከትንሹም ወንጀላችን ተውበት ማድረግ ይኖርብናል ማለት ነው። ትንንሹን መናቅ የለብንም። ትንንሽ ወንጀል የሚንቅ የሆነ ሰው ረሱል ዓለይሂ ሰላቱ ወሰላም በምንድን ነው የመሰሉልን? ኢያኩም ወሙሐቂራት ዙኑብ አሉ። አደራችሁን ማለት ነው፣ ወዮላችሁ ትንንሽ ወንጀሎችን እንዳትንቁ። ፈኢነማ መሰሉ ሙሐቂራት ዙኑብ፣ አይ ወንጀልን እነዛ የሚንቁ ሰዎች ትንንሽ ወንጀሎችን እንደነዚህ አይነት ሰዎች ነው ምሳሌያቸው አሉ። ያኒ ነዘሉ ቢበጥኒ ዋድ አው ቢበጥኒ ዋድን ፈጃአ ዛ ቢዑድን ወጃአ ዛ ቢዑድ አሉ። ልክ እንደ ትንንሽ ወንጀሎችን የሚንቅ የሆነ ሰው እንደነዚህ አይነት ሰዎች ነው ምሳሌው። ሰዎች ናቸው ሆነ ቦታ ላይ ያረፉ ሆነ ሸለቆ ላይ አሉ። ከዚያም አንዱ በአንድ እንጨት ይመጣል፣ ሌላኛው በአንድ እንጨት ይመጣል። ሐታ ሐመሉ ማ አንضጁ ቢሂ ኹብዘሁም አሉ። ዳቧቸውን ምግባቸውን የሚያበስሉበት እንጨት እስከሰበሰቡ ድረስ ማለት ነው። ትንንሾች ተሰብስበው ልክ እንደዛ ያኒ ምንድነው ያንን ነገር እንዳበሰለው ሁሉ ትንንሽ ወንጀል የሚንቅ የሆነ ሰው አላህ Subhanahu Wa Ta'ala ከያዘው እሳት ውስጥ ይከተዋል፣ ያጠፉታል ብለው ረሱል አለይሂ ሰላቱ ወሰላም ተናገሩ ማለት ነው። ስለዚህ ወደ አላህ Subhanahu Wa Ta'ala መመለስ ይኖርብናል ማለት ነው። ሰሃቦች አንድ ያኒ ናሙና እንጥቀስ። ሰሃቦች እንዴት ወንጀል ላይ ከወደቁ ሲወድቁ በምን መልኩ ነበረ ወደ አላህ Subhanahu Wa Ta'ala የሚመለሱት? ففي صحيح مسلم من حديث بريدة الأسلمي أو سلمي እንዳስተላለፈው ምን ይላል? جاء ماعز بن مالك رضي الله عنه إلى النبي صلى الله عليه وعلى آله وسلم فقال يا رسول الله طهرني. ማዕዝ ብን ማሊክ የተባለው ሰሐቢ ወደ ረሱል ዓለይሂ ሰላቱ ወሰላም መጣና አንቱ የአላህ መልእክተኛ ሆይ አጽዱኝ አለ። ረሱል ዓለይሂ ሰላቱ ወሰላም ምን አሉት? ወይሐክ ارجع فاستغفر الله وتب إليه አሉት። ወዮልህ ተመለስ፣ ተውበት አድርግ፣ ወደ አላህ Subhanahu Wa Ta'ala ተመለስ አሉና ዘወር አሉበት። አሁንም ትንሽ ሄደና ተመልሶ መጥቶ ያንኑ ንግግር ደገመላቸው። ጠሂርኒ ያ ረሱላላህ አላቸው። ሶስቴ መለሱት። ደጋግሞ ከመጣ በኋላ አራተኛው ላይ ፈቢማ ኡጠሂሩክ አሉት። ከምንድነው የማጸዳ ብለው ሲጠይቁት ሚነ ዚና ከዝሙት ነው አላቸው። ፈሰአለ ረሱሉላህ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አቢሂ ጁኑን አሉ ረሱል ዐለይሂ ሰላቱ ወሰላም። ሰውየው እብደት አለበትን ብለው ጠየቁ። ፈኡኽቢረ አነሁ ለይሰ ቢመጅኑን ረሱል ዐለይሂ ሰላቱ አው ተነገራቸው። ይህ ሰሐቢ ማዕዝ ብን ማሊክ እብደት እንደሌለበት ተነገራቸው። ፈቃለ አሸሪበ ኸምሩን ረሱል ዐለይሂ ሰላቱ ወሰላም እያጣሩ ለምን ይሄ ሰው ሐድ ሊቆምበት ስለሆነ ማለት ነው። ኸምር ጠጥቶ ሰክሮ ነው ወይ የሚለው ሲሉም ኸምር እንዳልጠጣም ረሱል ዓለይሂ ሰላቱ ወሰላም ተናገራቸው፣ አረጋገጡ። የሆነ ሰው ሄደና ንቅ አድርጎ አሸተተው፣ ምንም የኸምርን ሽታ አላገኘም። ከዛ ረሱል ዓለይሂ ሰላቱ ወሰላም አዘነይት አሉት፣ ዝሙት ላይ ወድቀሃል ሲሉት ነዓም ብሎ ካረጋገጠ በኋላ ረሱል ዓለይሂ ሰላቱ ወሰላም አዘዙና ተገደለ ማለት ነው። ስለዚህ ከዚህ ሐዲስ የምንረዳው ወንጀል እንዴት እንደሚከብዳቸው ነው፣ እንዴት እንደሚያቃጥላቸው። በዛ ሐል ላይ ሆኖ መኖር አልፈቀደም፣ ሞቱን ነው የመረጠው። ወደ አላህ Subhanahu Wa Ta'ala መመለስ፣ እውነተኛ ሳዲቅ የሆነ መመለስ ይሄ ነው። ናም ወደ አንድ ሰው ወንጀል ላይ ከወደቀ ሲትር አድርጎ ተውበት ማድረጉ ካደረገ ችግር የለበትም። ነገር ግን ይህ ሰሃቢ ያልቻለም ማለት ነው። የሰራው ከባድ ወንጀል ነው፣ ረብሾታል፣ ህይወቱን አበላሽቶበታል፣ ዱንያ ላይ የሚኖረው ሰላሙን አሳጥቶታል ማለት ነው። ስንትና ስንት ወንጀል እንሰራለን፣ ስንትና ስንት ወንጀል ላይ ይወድቃሉ ሙስሊሞች። ነገር ግን ምን ያህል ነው የሚቆጩት? ምን ያህል ነው ተውበት ለማድረግ የሚያደርጉት ትግል? ስለዚህ ይሄ ምሳሌ ነው ማለት ነው። የአላህ Subhanahu Wa Ta'ala ባሮች እውነተኛ ሙእሚኖች ወንጀላቸው ሰላም ያሳጣቸው ነበር። ሐታ ህይወታቸው እንኳን እስክታልፍ ድረስ በዛ መልኩ ይላቀቃሉ ያንን ጭንቀት ማለት ነው። ረሱል ዓለይሂ ሰላቱ ወሰላም አዘዙ፣ ተገደለ። ፈካነ الناس فرقتين፣ ከተገደለ በኋላ ሰዎች ለሁለት ተከፍለው ነበረ። ከፊሉ ማዒዝ ጠፋ፣ ወንጀሉ የከፋ ነው እያሉ ይናገራሉ። ከፊሎች ደግሞ ማ ተውበቱ አፍደል ሚን ተውበት ማዒዝ ይላሉ። ከማዒዝ የበለጠ ተውበት በላጭ የሆነ ተውበት የለም እያሉ አንድ ቀን ሁለት ቀን ካደሩ በኋላ ረሱል ዓለይሂ ሰላቱ ወሰላም በተቀመጡበት መጡና አሰላሙ አለይኩም ብለው ሰላም አሏቸው። ከዛ በኋላ እስተግፊሩ ሊአኺኩም አሏቸው። ለማዒዝ ብን ማሊክ፣ ለማዒዝ ብን ማሊክ ተውበታ ያኒ ኢስቲግፋር አድርጉለት ሲሉ ገፈረ አላሁ ለማዒዝ ብን ማሊክ አሉ። አላህ Subhanahu Wa Ta'ala ይማረው ወንጀሉን ያብስለት ሲሉ فقال رسول الله صلى الله عليه وعلى آله وسلم لقد تاب توبة لو قسمت بين أمة لوسعتهم أو كما قال عليه الصلاة والسلام። نعم አረጋገጡላቸው። ማዒዝ ትልቅ የሆነ ተውበትን አድርጓል። በል የሱ ተውበት ለኡማዎች ቢከፋፈል ይበቃቸው ነበር። ይህ እንግዲህ ሰሃቦች ወይንም ሰለፎች ወንጀል ላይ ሲወድቁ የነበራቸው ለተውበት ሩጫ ነፍሳቸውን እንኳን ፊዳ አድርገው ያንን ነገር እስቲስላም አድርገው ለአላህ Subhanahu Wa Ta'ala ሸሪዓ በዛ መልኩ ተውበት ያደርጋሉ ማለት ነው። ስለዚህ እኛም ያኒ ፈለጋቸውን ልንከተል ወደ አላህ Subhanahu Wa Ta'ala ልንመለስ ግድ ይለናል ማለት ነው። ፈነስአሉ አላህ አን የቱበ ዐለይና ወአን ዩሚትና ዐለ الإسلام والسنة إنه ولي ذلك والقادر عليه. سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك والله تعالى أعلم.